የዕለቱ ምስባክ መዝሙር 18 ቁጥር 3። አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ ውስተ ኵሉ ምድር። ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። የሉቃስ ወንጌል ምዕራፍ 10 ቁጥር 1 እስከ 13። የእግዚአብሔር መንግሥት ወደ እናንተ እንደ ቀረበች ይህን እወቁ። ጌታችን ኢየሱስ ክርስቶስ 72 ደቀ መዛሙርትን ወንጌልን እንዲያስተምሩ ወደ ዓለም ሲልካቸው፣ ኮረጆም ከረጢትም ጫማም አትያዙ፣ ከቤት ወደ ቤት አትዙሩ፣ ሕመምተኞችን ፈውሱ። የማትቀበላችሁ ከተማ ካለች የእግራችሁን ትቢያ አራግፋችሁ ከእርሷ ውጡ። የእግዚአብሔር መንግሥት የቀረበች መሆኗን ግን አሳውቁ። ይህንን የማይቀበሉ ከሆነ በፍርድ ቀን በእነሱ ላይ ከሚደርሰው ፍርድ ይልቅ ለሰዶም ይቀልላታል ብሎ ላካቸው ሲል ይህ ምንባብ ያስረዳናል። እዚህ ላይ የሚታየው ትልቁ ነጥብ ነገረ መንግሥተ ሰማያትን አለመቀበል የሚያስከትለው ፍርድ ከባድ መሆኑን ነው። ነገረ መንግሥተ ሰማያት በቅዱስ ወንጌል ውስጥ ትልቅ ስፍራ ያለው ነገር ነው። የጌታችን ኢየሱስ ክርስቶስም ሆነ መጥምቀ መለኮት ቅዱስ ዮሐንስ የትምህርታቸው መግቢያና ርዕስ አድርገው ያስተማሩት መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው ነው። ማቴዎስ ምዕራፍ 3 ቁጥር 1። መንግሥተ ሰማያት ማለት ምንድን ነው ያልን እንደሆነ ኢየሱስ ክርስቶስ በፈጸመልን መሥዋዕትነት መነሻነት በእርሱ አምነንና ተጠምቀን በቃሉ ኖረን ከዚህ ዓለም ወደ ላይኛው ዓለም ስንሻገር የምንገባበት ጽድቅና ሕይወት የሰፈነበት የእግዚአብሔር መንግሥት ማለት ነው። ማቴዎስ 23 ቁጥር 34፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13። በዚህ ክፍለ ምንባብ መንግሥተ ሰማያት እንደቀረበች ነግሮናል። የቀረበውን መንግሥት መቀበል ደግሞ ከኛ ይጠበቃል። የቀረበልን ምድራዊ መንግሥት ሳይሆን ሰማያዊ መንግሥት ነው። ከምድራዊው ይልቅ ሰማያዊው እንደሚበልጥ ሁሉ አቀባበሉም በዚያው ልክ መብለጥ እንዳለበት የሚያከራክር አይሆንም። አሁን ማየት ያለብን እንዴት እንቀበል የሚለውን ነው። መልሱ እዚያው አብሮ ተነግሯል። ንስሐ ግቡ ተብሎ። እንግዲያውስ የእግዚአብሔርን መንግሥት ለመቀበል የሚያስፈልገን ትልቁ ዝግጅት ንስሐ መግባት ነው። ጌታም ለዚህ ዓላማ እንደመጣ ኃጥአንን ወደ ንስሐ ለመጥራት እንጂ ጻድቃንን ለመጥራት አልመጣሁም ማቴዎስ ምዕራፍ 9 ቁጥር 13 ብሎ አስተምሮናልና። ንስሐ መግባት ማለት በማወቅም ሆነ ባለማወቅ የሰሩትን ኃጢአት በማስታወስ በእንባ በልቅሶና በጸጸት ወደ እግዚአብሔር ይቅርታ መጠየቅ፣ ወደ ቀድሞው ኃጢአት አለመመለስ፣ ለወደፊቱም ምንም አይነት ኃጢአት ላለመስራት ቃል መግባትን በቃል ኪዳን መጽናት ማለት ነው። ይህ ሲሆን ከኃጢአት እንነጻለን። ከነጻን ደግሞ የእግዚአብሔርን መንግሥት መቀበልና መውረስ እንችላለን። ያለዚያ ግን ከቶ የሚታሰብ አይደለም። ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ሁሉ ወደ እርሷ ከቶ አይገባም ተባለ። ዮሐንስ ራእይ ምዕራፍ 22 ቁጥር 27። ታዲያ በአሁኑ ጊዜ ከዚህ የሚነጻ ስንቱ ነው? እርግጥ ነው የሉም አንልም። ነገር ግን የተሳሳቱትን ተዉ፣ ተመለሱ፣ ንስሐ ግቡ ማለታችን ነው። በውሸት ቃል አገባሻለሁ፣ አገባሃለሁ እየተባባሉ ከሕግ ውጪ ሩካቤ ሥጋን በመፈጸም ላልታሰበ እርግዝና የሚዳረጉ ስንት ናቸው? በዚህ ጠንቅ ጽንስን ለማስወረድ በሚያደርጉት ሌላ ኃጢአት ለሕልፈተ ሕይወት የሚበቁ ሴቶች ስንት ናቸው? ከሞት አምልጠው ቢተርፉም ዕድላቸው ተሰብሮ ለጋብቻ ሳይበቁ ተስፋ በመቁረጥ እስከ ወዲያኛው ድረስ የሚዘልቁ ስንት ናቸው? ታዲያ ከዚህ የበለጠ ከባድ ኃጢአት ምን አለ? በአሁኑ ጊዜ በአዲስ አበባ ከተማ ከሚሞቱ ሴቶች እህቶቻችን ግማሽ ያህሉ በውርጃ ምክንያት እንደሆነ እየተነገረ ነው። ስለዚህ ንስሐ እንግባ። መፍትሔው ንስሐና ንስሐ ብቻ ነው። ወደ እኔ ተመለሱ እኔም እቀበላችኋለሁ ብሎናልና እንመለስ። ኢዩኤል ምዕራፍ 2 ቁጥር 12፣ ዮሐንስ ምዕራፍ 6 ቁጥር 37። በሰማነው ቃል ይባርከን ይቆየን።
ህቶ